አንተም እንድትወጣ እፈልጋለሁ።
እርፍ፣ እየፈራሁት መጣ።
ምን? በገዛ ቤቴ እኔንም ልታባሪ ነው?
ቤቱ የኔ እንጂ ያንተ አይደለም። እሺ።
ይሄ ደግሞ ምን ማለት ነው?
ምን ነው ረሳኸው እንዴ? ያኔ እኮ የአባትህ ዘመዶች እኮ ሀብትህ ሊቀራመቱ ሲሉ ቤቱን በእኔ ስም አዞረህልኛል።
አንቺ ማትረቢ!
ምን እያደረግህ ነው?
እገልሻለሁ፣ እገልሻለሁ፣ እገልሻለሁ። እሺ?
ምን ሆነሻል ሶሲ? እንዴ እንደ ጦስ ዶሮ እኮ ዞርሽኝ።
ምን ሆነሻል? ምን ሆነሻል እያልሽኝ ነው? ቆይ እንዴት ይሄ ቤት በስምሽ እንደዞረ ለምንድን ነው እስከዛሬ ያልነገርሽኝ? ለነገሩ እኔ ምን አገባኝ? ለምን ትነግሪኛለሽ? እኔ ሚስጥረኛሽ አይደለሁ።
ጀመረሽ ደግሞ።
አይደል? እኔ ትክክለኛውን ነገር ስናገር እብደትሽ ጀመረሽ ልትይኝ ነው አይደል? አንቺ ግን ሁሌ ትክክልና ጤነኛ ነሽ አይደል? ቆይ ግን ናርዲ ምን ሆነሻል? እስከ ዛሬ ቤቱ በአንቺ ስም እንደዞረ ብትነግሪኝ እኮ ሁሉንም ነገር ሳይቃጠል በቅጠል እንለው ነበር።
በእርግጥ እኮ ልክ ነሽ። መጀመሪያውኑ ቤቴ ያቺን ፍቅረኛዬን ብሎ ይዞ ሲመጣ ነበር አላስገባም ማለት የነበረብኝ። ግን ወድጄ ይመስልሻል?
እንደወደድሽውማ ግልጽ ነው። ታየኝ እኮ ባሌ በገዛ ቤቴ ፍቅረኛውን ይዞ መጥቶ ሲቀመጥ ሁለቱንም በፍልጥ እያንጎራደድኩ ነበር ከቤቴ ማስወጣቸው። አንቺ ግን እንደዛ አላደረግሽም። ምክንያቱም የቀድሞ ባልሽ ፎንቃ እስካሁን አልለቀቀሽም።
ኧረ እኔ ከጠበቃው ጋር ያልጨረስኩት የወረቀት ስራ ስለነበረ ነው ያልኩት። እንዴ ወዴት ወዴት ሄድሽ?
ኧረ እዚሁ ነኝ። እና አሁን የወረቀቱ ጉዳይ አልቆ ቤቱ በእጅሽ ገባ?
አዎ ገብቷል። ከዚህ በኋላ በዚህ ቤት ውስጥ ማዛው እኔና እኔ ብቻ ነን።
ስለዚህ እነዛ parasite ኦች በድጋሚ እየመጡ አያስቸግሩንም ማለት ነው።
ከዚህ በኋላ ጌዲዮን ተመልሶ እዚህ ቤት አይመጣም። ያቺ ሜላት የምትባሏ ግን ከመጣች ጨርቋን አስይዘሽ ማባረር ትችያለሽ።
ብለሽኝ ነው? ጋሼንስ መቼም እሱን አታባረሪውም አይደል? ያቺ እባብ አቋም አሳስታ ነው እንጂ ጋሼ እኮ ማለት በግ ማለት ነው።
በጓማ እኔ ነበርኩኝ በቀላሉ አልሰዋ ብዬለት ነው እንጂ።
እና ጋሼ ከዚህ ሊወጣ ነው? ተይ እንጂ ትዬ ተይ እንዴ! ምንስ ቢሆን እኮ አንድ ጣት ገማ ተብሎ ተቆርጦ አይጣልም።
በስብሶ ጥቅም ማይሰጥ ከሆነ ለምን አይጣልም?
ዋናው ሁለታችሁ እዚህ ቤት መቅረታችሁ ነው። ሌላው ቀላል ነው። ደግሞ በትዳር ውስጥ የኔ ያንተ የሚባል ነገር አለ እንዴ? እስቲ ቆይ እውነቱን ንገሪኝ። መቼም በቀል አስበሽ ያን ጌዲዮንን እዚህ ቤት ልታመጪው አይደለም አይደል?
እሱን እንግዲህ አብረን የምናየው ይሆናል።
እሱንማ አባረር ነው እኮ። እኔ ተመልሶ እዚህ ቤት እንዳይመጣ ነው ያልኩት።
ቆይ ግን ቤቱ በእሷ ስም ነው ያለው ማለት ምን ማለት ነው? አውቀህ ታሳብደኝ እየሞከርክ ነው?
ያኔ አባቴ ዘመዶች ሲያስጨንቁኝ በእሷ ስም አረኩት። ይሄ ይመጣል ብዬ እንዴት ገምታለሁ?
ቆይ ግን ይሄን ነገር ለምን እስከዛሬ ያልነገርከኝ?
እንዲህ ቀን ጠብቃ አድብታ ትመጣብኛለች ብዬ እንዴት አስባለሁ?
ቆይ ግን አንተ እንዴት እንደዚህ እንዝላል የምትሆነው?
ለማንኛውም ነገሮች እስኪረጋጉ አንቺ ሆቴልሽ ቆይ።
ለምንድን ነው ሆቴል የምቆየው? እንዴ እኔ ሚስትህ ነኝ እንጂ ቅምጥ ነኝ እንዴ ሆቴል የምታስቀምጠኝ?
እሺ ቤት ልከራይልሽ።
አልፈልግም። ቤቴ ሄጄ ነው መኖር የምፈልገው። እሺ እስኪ ሄጄ ታስወጣኝ እንደሆነ አብረን እናያለን።
ሜላት በፈጠረሽ፣ እኔ በዚህ ሰዓት ምንም ነገር አልፈልግም።
ነገር ፈልጋ የመጣችው እሷ መስላኝ።
እሷ ደግሞ ምን አደረገችሽ?
ጭራሽ እየተቆረቆርክላት ነው እንዴ?
ማለቴ ጥፋቱ የኔ ነው ልልሽ እኮ ነው። ያኔ አጉል እልህ ውስጥ ከመግባቴ በፊት የቤቱን ጉዳይ ማስተካከል ነበረብኝ።
አሃ አሁን ደግሞ በእልህ ነው ተሳስቼ ቤት ያስገባሁሽ እያልከኝ ነው?
ኧረ እባክሽ እኔ እንደዛ አላልኩም።
ሰማኛለህ? ከዚህ በኋላ እናቷ መጡም አልመጡም እኔን አያገባኝም። መውጣት ከፈለገች እራሷ መውጣት ትችላለች። እኔ ቤቴን ጥዬ የትም ንቅንቅ አልልም። እሺ 4 ነጥብ።
ናርዲ፣ እናቴ ልትመጣ ጥቂት ቀናቶች የቀሩት።
እና ለዚህ ነው እንደዚህ አዋክበህ የጠራኸኝ?
መቼም ልጅ ተማምኜብሽ ጉድ አሰሪኝም አይደል? ሚስቴ እንደሆንሽ ማስመሰል ብቻ እኮ የሚጠበቅብሽ።
አልችልም አልኩ እኮ። ቆይ እንዴት ብነግርህ ነው አንተ የሚገባክ?
እና ያ ሁሉ የእናቴ ሀብት ገደል ይግባ ነው የምትይው?
እኔ ስለ እናትህ ሀብት ምን ያገባኛል?
ግን እኮ እኔ ለችግርሽ ደርሼልሽ ነበር።
እንደውም ጦስ ነው የሆንክብኝ። እሺ እኔም ከበረከት ጋር እልህ ተያይዤ አንተን እዛ ቤት ይዤ መሄድ አልነበረብኝም።
ለእኔ ግን የአጋጣሚ መልካም ነገር ፈጥሮልኛል። የእውነት ፍቅር እንዲይዘኝ አድርጎኛል።
እኔ ደግሞ አላፈቅርህማ። በቃ እንዴ አልችልም። ቆይ አንተ በምን አይነት ቋንቋ ብነግርህ ነው የሚገባክ?
ግድ የለም ፍቅሩ ቀስ ብሎ ይደርሳል። አሁን ግን ቢያንስ የውሸት ሚስቴ እንድትሆኚ እፈልጋለሁ።
ምን እንደሰለቸኝ ታውቃለህ? ሁል ጊዜ ተመሳሳይ ወሬ ማውራት።
አለበለዚያ ግን መቼም አልፋታሽም።
ቤቴ መተህ ልታስቸግረኝ ነው?
አንቺ ልትቸግረኝ ካልቻልሽ ሌላ ምን አማራጭ አለኝ ታዲያ?
ትሰማኛለህ?
አንተም ሆንክ ያቺ ሜላት ከዚህ በኋላ ቤቴ እንድትመጡ አልፈልግም። ያልኩትን በደንብ አዳምጠኸኛል አይደለ? እዛች ቤት ድርሽ እንዳትል።
ስለዚህ ትዳርሽን ማደስ ፈልገሻል ማለት ነው።
ምን ነው ያንንስ ባረክ ችግር አለው?
ግን ለዚህ ነገር ሁለታችሁ የሚያረፍዳችሁ ይመስለኛል። ሁላችን ፍቅር ውስጥ ከታችሁ ድጋሚ ወደ ኋላ ተመለሳችሁ ትዳራችሁ ማደስ አትችሉም።
አቤት።
ታውቂያለሽ፣ እንደውም ከዚህ በኋላ የውሸት ሚስቴ ሳይሆን የእውነት ሚስቴ እንድትሆኝ ነው የምፈልገው።
ቆይ ካልፈለግኩስ ታስገድደኝ ነው?
ባለፈው አብረን የተኛለት ምንም አላደርግም ያልኩሽ ውሸቴን ነበር።
ምን? አሃ፣ በሌላ ላዋጣ ሲል ደግሞ በዚህ መጣክ።
አድርገናል ናርዲ። ስለዚህ ከዚህ በኋላ ራሴ ነጹህ መቁጠር የለብሽም። ተነካክተን ወይዘሮ ናርዶስ። ስለዚህ ከዚህ በኋላ አንቺ ወደ እኔ ማትመጪ ከሆነ እኔ ወደ አንቺ መምጣቴ ግድ ነው ማለት ነው።
ወይኔ አይሆንም፣ አይሆንም። እንዴ ወይኔ ጌታ ሆይ፣ ውሸት ነው በለኝ። እንደዚህማ ሊሆን አይችልም።
ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሊፈርስ ያለው ጎጆ እንደ አዲስ ታደሰ። ምን ይታደሳል? ቢሆንም አሁን ሁለቱ ብቻ ካሉ እንደምንም ማጣበቅ አያቅተኝም። ማጣበቅ? ቆይ ግን ሌላ ቃል አጥቼ ነው እንዴ? ማጣበስ። ለነገሩ ስንቴ ይጣበሱ፣ ተጣብሰው አይደል እንዴ የተጋቡት? ሌላ ጠባሾች መጡባቸው እንጂ። ቢሆንም ይሄን አጋጣሚ ተጠቅሜ የበፊቱን ሰላምና ፍቅር መመለስ አለብኝ። ማን ነው? ኧረ ቀስ፣ የትዬን በር ልገነጥሉት ነው እንዴ? ይቅርታ፣ የአቶ በረከት ቤት ነው ወይ ለማለት ፈልገሽ ከሆነ ተሳስተሻል እህቴ።
ብዙም አትደሰች እሺ። ይሄ ቤት የኔ ነው። ይሄን ደግሞ ማንም ሊጥሰው አይችልም። አሁን ዞር በይ ከፊቴ።
ወዴት ነው? ወዴት ነው? ወዴት ነው ዘው የምትይው? እንደው ዝም ተብሎ ሰው ቤት ዘው ይባላል እንዴ? አሁን ይሄ ምኑ የከተማ አውቶቢስ ይመስላል። ኧረ እሱ እንኳን ተከፍሎበት ነው የሚገባው። አንቺ ግን በነፃ ዘው እያልሽ ቤት ውስጥ መወዛወዝ ለመድሽ። አሁን ግን ቤቱ ባለቤቱን አግኝቷል።
ቆይ ግን አንቺ እንዴት እንዴት ነው የሚያደርግሽ?
እንደዚህ እንደዚህ።
ሴትዮ አሳልፊኝ ብዬሻለሁ።
ውይ ይቅርታ፣ እኔ እኮ ልብሽ ብቻ መስሎኝ ነበር ጋሼ ጋር የቀረው። ለካ ልብስሽም እትዬ ቤት ነው ያለው። መጣሁ። መቼም አንቺ መስመር ማለፍ ልማድሽ ነው። ከዚች ውልፍች እንዳትይ ጠብቂኝ።
እመኝ ሶስና፣ አንዴ ብቻ ወንበሬ ላገኝ እንጂ የመጀመሪያ ስራ የሚሆን አንቺን ከዚህ ቤት መንቅሮ ማባረር ነው።
እቺ ሰላ ቤት ሄደች። አንቺ አስደነገጥሽኝ እኮ። ደግሞ ምንድነው እንደ ጥላ ወጊ ከኋላ ምን ትሰሪያለሽ?
የዋናው መኝታ ቤት ቁልፍ ማጋ ነው ያለው?
ዋናዋ ጋር ነው ያለው። እኔ ጋር ምን ይሰራል? ቆይ ደግሞ ለምን ፈለግሽው? አንቺ እኮ አታፍሪም። ዘንድሮም አልጋ ልውረስ ይሆናል።
አንቺ ግን ምንድነው እንደዚህ ብልግናሽ ከልክ አለፈ?
እንግዲህ እኔ የታዘዝኩትን ያደረግኩት።
ስለዚህ ወርፊያት ብላ ነው የላከችሽ።
ውረፋው እንኳን የኔ ፈጠራ ነው። ቆይ አንቺ እዚህ ቁመሽ ከኔ ጋር ከምትከራከሪ ሻንጣሽን ይዘሽ አትወጪም? እኔ እናቴ ብዙ ስራ አለብኝ። ገና ቤቱን አጸደዋለሁ።
አጸደዋለሁ።
ለወራት ታፍኖ የኖረ ቤት አይደል? ታፍኖ የኖረ ቤት ደግሞ እንደ አዲስ ስከፍቺው ጠረኑ ደስ አይልም።
እሱን እንኳን መቼም አታስቡት። ምንም አዲስ የሚባል ነገር የለም። ትሰሚኛለሽ? ባለቤቴ ካለቃሽ ያለውን ነገር ጨርሷል። እሺ።
እና ሲስ ፍቅራቸውን እንደ አዲስ ይጀምራሉ። እኔ የአንድ ወር ደሞዜን አስይዛለሁ። አንቺ ምን ታስይዣለሽ? ውይ ለካ እኔ ፓንሽ ቤሳ ቤስቴን የለሽም። ፈልጦ አደር መሆን እኮ እዳ ነው እናቴ።
ቆይ ግን አንቺ ጥግ የረገጥሽ አልመሰለሽም?
እና ገፍትረሽ ልጥይኝ ነው? አታስቢ፣ እኔ እንደ ናርዶስ ጠንካራ ስለሆንኩኝ ተንገዳግጄ ቆማለሁ እንጂ አልወድቅልሽም። እሺ አሁን ሻንጣሽን ይዘሽ ከዚህ ውጪ።
ይኸውልኝ ብቻ ሰራተኛዋ ቤቲቱን ለማባረር ስትጣጣር።
ምን ታረጊዋለሽ? የመጨረሻው ዘመን ላይ እኮ ነው ያለነው። መቼም ባለትዳር ቤት ሚስት ሆኖ ከመምጣት ቅድም ያልሽው ሳይሻል አይቀርም።
ቆይ ግን አንቺ መስመርሽን ያለፍሽ አልመሰለሽም? ልትሆኚ ነው።
እንዴ እና ተላቀቁ፣ ተላቀቁ ያልኩህ እኮ።
ማትረባ
እንዴ! እንዴ!
ጋሼ፣ ወይኔ እጄን በእጄ በላው፣ እጄን በእጄ በላው። አንቺ
እንዴ እናንተ! በቃ ብያለሁ። ቆይ ናርዶስ ናት አይደለ? ሜላት ስትመጣ ሻንጣዋን ስጫት ያለችሽ?
ግን እኮ ጌዲዮን ሲገባ እዚህ ቤት ምንም ሻንጣ ይዞ አልገባም።
እያወራሁሽ ያለሁት ስለ ሜላት ነው። ቆይ ነግሬያት አልነበር? እኔ ራሴ ቀስ ብዬ ሻንጣዋን ወስድላታለሁ ብዬ አልነበር እንዴ? ቆይ ለአንቺ ምን አስነገራት?
ስለዚህ አንተም ከቤት እንደምወጣ ታውቅ ነበር ማለት ነው።
ይቅርታ፣ ከቤቷ በሚለው ይስተካከል።
ሶስና የምሬ ነው፣ በጣም እያበዛሽው ነው።
ቆይ ምንድን ነው የኔ ጥፋት? ያሰሪኝ ትእዛዝ መፈጸሜ ነው። አንተም ከፈለክ እዘዘኝ። ጌዲዮን እዚህ ቤት ሲመጣ አብሬው በለኝ። አንተ ብቻ ካሰሪዬ ጋር አብርልኝ እንጂ አባርርልሃለሁ።
አየሃት አይደል? ሆን ብላ እኮ አንተና ናርዶስ ለማጣበስ እየሞከረች ነው። እኔ የምልሽ ቆይ ግን ለዚህ ስራ ስንት ነው የተከፈለሽ?
በቃ ለአንቺ ክፍያ የሚፈጸመው በገንዘብ ብቻ ነው አይደል? ለነገሩ ምን ታደርጊ፣ አንቺ አታውቂውም። ናርዶስ እና በረከት ለእኔ ምን እንደሆኑ አንቺ አይገባሽም። የሰራተኝነት ስሜት እንኳን እንዲሰማኝ ሆኖ አንቺ እዚህ ቤት ከመጣሽ በኋላ ነው።
እና እነሱ መስመርሽ እንድታቂ ካላደረጉሽ እኔም እንደዛ ማድረግሽ መስሎሽ ነበረ?
ለማንኛውም ምን ተከፍሎሽ ነው ላልሽው፣ ለእኔ ትልቁ ክፍያ ፍቅራቸው ነው። ቢገባሽ እንደ ሰራተኛ የሚሰጡኝ ደሞዝ ሳይሆን እንደ እህት የሚሰጡኝ ትልቅ አክብሮት ነው ለእኔ ትልቁ ደሞዜ።
እባክሽ አትጎዝጎዢ።
አዎ እጎዘጎዛለሁ፣ በደንብ አድርጌ እጎዘጎዛለሁ። የድሮ ፍቅራቸውና ሰላማቸው እስኪመለስ ድረስ እጎዘጎዛለሁ። ጋሺ በሚገባት ቋንቋ ንገራትና ከዚህ ቤት አስወጣት። እኔ እስከዛ አንተና ትዬ የምትወዱትን ቆንጆ ምግብ ልስራላችሁ። ደግሞ ትዬ ናት ምግቡን እንዳበስል የጠየቀችኝ።
እና ቆይ ይህች ልጅ ጤነኛ ነች?
ይኸውልሽ ናርዶስ ማለቴ ሜላት፣
ችግር የለውም ሰማኛለህ። ከዚህ በኋላ አይደለም ስሟን እሷን አዝላት መዞር ትችላለህ። እሺ
ቆይ እንደሱ አይደለም። ይኸውልሽ ሜላት፣ ሜላት።
ለነገሩ አንዴ ልቦ የተሰወረ ሰው ልብሱን ቢረሳ ምን ይገርማል? ቆይ ግን ጋሼ ምን አለ ሰው ነው እንደዚህ እንደ ዝንጀሮ ጭራ ከኋላ የሚከተላት? አይ ሶስና ገና ብዙ ስራ ይጠብቅሻል። እንዲህ ነችና።
እና ታዲያ እምቢ ስትልሽ ታዲያ አውጥተሽ አትወረውሪላትም ነበር?
እኔም ባላረገው ጋሼ ሊያደርገው ነበር። ብታይ እንዴት እንደተናደደባት። በአንቺ ምክንያት ነው ከድሮ ሚስቴ ጋር ተለያይቼ የቀረሁት
እንደዛ አለ
ቢል ደስ ይልሻል ማለት ነው። ለወሬው ሰፋልሽ እኮ።
አይ ነገሩን ነው እንጂ ሲጀመር እሱ እንደዚህ እንደማይል አውቃለሁ።
እንግዲያው ረፊው ብሏል። ከዛ አጅሪቶ እየተናዳ በቦክስ አትለውም መሰለሽ። እውነቴን ነው። ያ ቦክስ ከእሷ መውጣቱ በጣም ነው የገረመኝ። ይዛ ብቻ ጨንቧ እኮ ነው ያደረገችው። እኔማ ልቧ ብቻ መስሎኝ ነበር። ለካ እጇም ድንጋይ ነው።
በቃ ወሬ ካላዳመቅሽ ያወራሽ አይመስልሽም አይደል?
ምን አስቸኮለሽ? እራሱ ሲመጣ ፊቱ እንዴት እንደሆነ ታየው የለ። ውይ ጋሼ የእውነት በጣም አዝናለሁ። እንዴት ሆነልክ? ለነገሩ እኮ ሴት የላከው ነገር በጣም ከባድ ነው። ወይ በረዶ ነገር ያስፈልገዋል እንዴ?
ሶስና እውነቴን ነው፣ በጣም በጣም እያበዛሽው ነው።
ይቅርታ ጋሼ፣ እርግጥ ነው መስመሬን አልፌያለሁ። ግን
ግን ምን?
አፋችሁ ላይ የሆነ ነገር ቀምሳችኋል? ምግብ ደርሶ ነበር።
ማ እኔ ነኝ ከእሷ ጋር የምበላው?
ምን ከአንተ ጋር አብሮ ማን መብላት ይፈልጋል?
ደግሞ እኮ አታፍሪም። በረከትና እኔ የምንወደውን ምግብ ስሪ ትያለሽ።
ማ እኔ ናርዶስ ነኝ እንደዚህ ምለው?
ኧረ እባካችሁ እናንተ ገበናችሁን ሜዳ ላይ አታስጡት። እስቲ ሚስጥራችሁን ለመያዝ ሞክሩ።
ሲጀመር አንተ መስለኸኝ ለአንቺ የማይረባ ፍቅር ስል ከድሮ ሚስቴ ጋር ተቆራርጬ ቀረው ብለህ ቦክስህን የቀመስከው።
ምን?
እኔ የምለው ግን የሆነ ነገር አይሸታችሁም? ወይኔ ጉዴ! ለካ ድስት ጥጄ ነው የመጣሁት። ወይኔ
በእርግጥ ህልምሽን ነው እያወራሽ ያለሽው።
አንተ ነህ የኔ ህልም የምትሆነው። ለቅዠቴ ራሱ በጣም ነው የምትበዛው። አርፈህ ከቤቴ ብትቀመጥ ነው የሚሻልክ።
አርፌ ካልተቀመጥኩ እንደ ሜላት አውጥተሽ ልጥይ ነው?
ቀድሞ ለጣለኝ ሰው የምራራ ይመስላል። ይልቁንስ አርፈህ በቤቴ አረፍ ብትል ይሻልሃል።
እንጂ
እንዴ ቆይ መዋሸቱ ምን አመጣው ደግሞ? መቼ ነው እኔና በረከት የምንወደው ምግብ ስሪልን ያልኩሽ?
በእርግጥ አንቺ ያልሽውን ፈጥሬ ነው፣ ግን እሷን በትክክል እንደዛ ሲላ ሰምቻለሁ። ካላመንሽ ደግሞ እራሷን ጠርተሽ መጠየቅ ትችያለሽ። ውይ ውይ እንዳትጠሪያት፣ ኧረ እኔ ስቀልድ ነው። እሱ አይደለም ተጠርታ ይቅርና። ለማንኛውም እንዲህ እንዳናደደሽ አይቀርም። እሱንም አንገብግበን አናደን ከዚህ ቤት እንዲወጣ ነው የምናደርገው።
እንዴ ኧረ ምን እያደረግሽ ነው?
ጨጓራው እንደሚያመው እያወቅሽ በርበሬውን ትሞጅሪበታለሽ እንዴ?
ምን በርበሬውን ብቻ ጨውንም ዘይቱንም ሞጅሬበታለሁ። ያው ማማረሩ ከምግብ ይጀምር ብዬ እኮ ነው።
በይ በይ በይ፣ እሺ አሁን ይሄን ቁሌት ድፊውና ሌላ ወጥ ስሪለት።
አንቺ እኮ ነሽ ከዚህ በፊት የሚስማማውን ምግብ ምሰሪለት፣ ረሳሽው እንዴ? አንቺ ምግብ ስትሰሪለት አንድ ቀን አመመኝ ብሎ አያውቅም። እኔ ግን ይኸው አሁን እየሞጀርኩበት ነው በርበሬውን። በዛ ላይ ደግሞ ያቺ ዳጣ ተጨምራበት ጨጓራው የሰይፉ ፋንታሁንን አናት ይመስላል። ይሄኔ
እንግዲህ እኔ አንድ ቀንም አመመኝ ሲል ሰምቼው አላውቅም።
በአንቺ ፊት እንዴት አመመኝ ብሎ ሽንፈቱን ያሳይ? እንደ አርሰናል ደጋፊ ሁሌ ወተት ብብቱ ስር ጎሽቆ አይደለም እንደሚገባው። እዛ ክፍል ሲገባ ደግሞ ያቺ ሚጥሚጣ አለች። እሱ በወተቱ ከላይ እረሰረስኩ ይላል፣ እሷ እንደ ድፎ ዳቦ ከስር ትለበልበዋለች። አሁን ግን ተመስገን ነው፣ አንቺ ደረሽለት።
ምንድን ነው የደረስኩለት?
መጽሐፍ ልበልሽ? አሁን ይሄንን ቁሌት ልድፋውና ሌላ ትሰሪለታለሽ። በኋላ እኮ ገንዘቡን በወተት ጨርሶ ለአስቤዛ መግዣ እንኳን እንዳናጣ ብዬ ነው።
ራስሽ ሌላ ስሪለት። አሁን ለሱ ገብቼ ወጥ የምቀቅልበት ጊዜ የለኝም። እሺ።
አይ ሶስና፣ እንዲያው ልፊ ቢልሽ ነው እንጂ እነሱ ምንም የሚታረቁ አይነት ሰዎችም አይደሉም። ግን ተስፋ አትቁረጪ። እችን አጋጣሚማ መጠቀም አለብኝ። የእህትና የወንድሜን የቀድሞ ሰላም ለመመለስ የሆነውን በሙሉ አማራጭ መጠቀም አለብኝ። አሁን ደግሞ ምን ዘዴ ላምጣ? እንዴ እነ ናርዶስስ?
እኔ እንጃ፣ ስገባ ማንም አልነበረም።
ቤት በኩል ገባ። ቆይ ለምን ገባክ?
ማለት ሚስቴ መጥቼ
ቆረጠው እሱ ጋር ሚስቴ። እኔ የምለው ዘንድሮ እንደዚህ የዳይፐር ዋጋ ሰማይ የነካው እናንተም እየተጠቀማችሁት ነው እንዴ?
ምንድን ነው የምትቀባጥሪው?
ትወጣለህ ወይስ ለአንተም ቦሎ ልለጥፍልክ?
ተረጋጊ ሶስና፣ ምን ሆነሻል? አይተሽኛል፣ ግን ጌዲ እኮ ነኝ።
በሽታ ያንገዳግድህ። ደግሞ ጌዲ ማን ነው? ትሰማኛለህ? እኔ እዚህ ቤት ስገባ እማውቀው አባወራ አንድ አባወራ ነው። እሱም ደግሞ በረከት ነው። አሁን በበር ትወጣለህ ወይንስ እንደ መረብ ኳስ ሰርቤ በጣሪያ ላስወጣክ?
እውነትም ዛሬ ላስ ሆነሻል።
ናርዲን ፈልገክ ነው እንዴ?
ይቺ ናት የድሯ ሶስና። ስልኳ አልነሳ ብሎኝ እኮ ነው። እስኪ አንዴ ጥሪልኝ በእናትሽ።
በቃ ጠርቼ ልክ ልምጣ።
እሺ ሶሲ። ያምሻል እንዴ? ምን እየሆንሽ ነው ሶስና?
ትሰማኛለህ? ደርቢህንም እንደዚህ ለማስወጣት በሞክር ኖሮ ያጎረሰኝ ሰው ላይ እጄን ባላነሳው ነበር። አሁን ትወጣለህ አትወጣም?
ለማንኛውም ለናርዶስ ንገሪያት፣ የያዝሽው መንገድ አያዋጣሽም በያት።
ቀጥል፣ አሁን ከዚህ ውጣ። አይ ናርዶስ፣ አይ ናርዶስ፣ እንደው የስራሽን ይስጥሽ። አሁን የአንቺ ነፍስ ይማራል። የሰው ልብ ወስዳ እኮ ቀፎውን አስቀረችው። ደግሞ ናርዶስን ፈልጌ ነው ይለኛል። አንዳች ናዳ ይውረድብህ። ከዚህ በኋላ ቀልድ የለም። ወገባችሁን ነው ሰብሬ ሰብሬ ማስቀምጣችሁ።
በተደጋጋሚ ስልኬ ላይ እንዳትደውይ ነግሬሽ ነበር አይደለ? እህቴ አትበይኝ፣ እህቴ እንዳትይኝ። ትሰሚኛለሽ? እዚህ ሁሉ ጦስ ውስጥ የገባሁት በአንቺ የተነሳ ነው። እሺ፣ እንኳን ደስ አለሽ፣ ከቤቱ ተባርሬያለሁ። ለምንማ አንቺ እንዳሰብሽው ቤቱ በበረከት ሳይሆን በናርዶስ ስም ስለሆነ በመጨረሻም ቢሆን ተሸንፈሻል። እሺ፣ ለነገሩ ድሮስ ክፉ ሰው እንዴት አይሸነፍም?
ጋር ምን እያደረጋችሁ ይሆናል?
እዚህ ጋር አስቀምጬ ካለን እንደ ሄድኩት እሱ ጋር ምን ትሰራለህ?
እኔ ነኝ እዛው ተቀምጦ እንዲበላ ያዘዝኩት።
ጭራሽ ያዘዝኩት? ዝም በያት። እኔ ራሴ ነኝ እዚህ ጋር የመጣሁት ከእሷ ጋር ተቀምጬ መብላት ስለማልፈልግ። አሁን የኔ ምግብ እዚህ ጋር አምጪልኝ።
ስለዚህ እናንተ ተስማምታችሁ እንድበሉ እማማ መምጣት አለባቸው ማለት ነው። ገበታ እኮ ክቡር ነው። አልገባኝም። ቆይ ከምግቡ ጋር ነው እንዴ ጥላቻችሁ?
እዚህ አምጪልኝ አልኩሽ እኮ።
በአንድ ሳህን ነው ያዘጋጀሁት።
ማን አዞሽ?
ባህሌ፣ ኢትዮጵያዊነቴ፣ ወግ ያዞኝ። ተው እንጂ እንዴ! ነገ አንድ ላይ ማዕድ መቁረሳችን ለማይቀር የዛሬ መቋሰላችን ምንድን ነው? ለሚያልፍ ቀን የማያልፍ ንግግር መናገርም ደግ አይደለም።
ምንም ብትኝ ከእሷ ጋር ተቀምጬ አልበላም።
ወይ ካልሆነ ቆመ ትበላ። ግን ለማጉረሱ እንዲመቻት ብትቀመጥ መልካም ይመስለኛል።
ማ እኔ ናርዶስ ነኝ እሱን የማጎርሰው? ድጋሚ እጄንማ መነከስ አልፈልግም።
እጄንማ የተነከስኩት እኔ ነኝ።
ኧረ እባካችሁ ለማደግ ሞክሩ። እድሜ ለመቁጠር ከሆነማ እዚህ ግቢ ያለው ዛፍ ከ50 ዓመት በላይ ሆነው እኮ። እኛ በአስተሳሰብ ከእሱ ካልተሻለን ከዛፉ በምን ተለየን?
ሶስና፣ አንቺ እዚህ ነገር ውስጥ አትግቢ።
ገብተንም በቻልናችሁ። ምንድነው ጎራ ለይቶ ቁርሾ? ቆይ የትናንቱ ፍቅራችሁን ምን ወስዶባችሁ ነው እንደዚህ አይን ላይን መታየት እስኪያስጠላችሁ ድረስ በጥላቻ የተጠመቃችሁት?
እሺ ንገሪኝ ሶሲ፣ ቆይ እኔ ጥፋተኛ ነኝ?
ነበርሽ ብልሽ ምን ይጠቅምሻል? እንዴት ሰው ከፍቅር ይልቅ ጥላቻን ያሳድራል? እውነቴን ነው። አንዳንዴ አገር ያለችበት ሁኔታ እናንተን ያስታውሰኛል። ለፍቅር ስንት እልፍ ምክንያት ሞልቶ አንዷን ጠብ እየመዘዝን ጦር ለምን እንማዘዛለን? ትናንት እንዴት ነበርን? በአንድ ማዕድ ተሰብስበን ስንበላ፣ በአንድ ጎጆ በፍቅር ስንኖር ትናንት ምን ሆንን? ዛሬ ጆሮ ጭው የሚያደርግ ነገር የምንሰማው ለምን እንደሆነ ታውቃላችሁ? ጥላቻችንን በጋራ ማሸነፍ ስለተሳነን ነው።
ቆይ እሺ፣ ምን አድርጊ ነው የምትይኝ?
መተህ እዚህ ብላ ልትዩ ይሆናል። ይሄ መቼም አይሆንም። እሺ።
አሁንስ ይሄ ትዕቢታችሁ የት እንደሚያደርሰን እኔ አላውቅም።
የት ነው የምትገቢው? ነይ እንጂ የብቻዬን ምግብ ስጭኝ።
ብቻ እዚህ መተህ መብላት ፈልገህ እንዳይሆን እዛው ቅምጥት አብላክ።
ኧረ እባክሽ አስቤዛውን እኮ የገዛሁት እኔ ነኝ።
እንዴ በቤት የማኖርህ እኮ እኔ ነኝ።
በቤቴ ነው ያልሽው?
አዎ።
የራሳቸው ጉዳይ ነው እንዴ። ለእኔ ስሉ አይደለም መለያየት ይቅርና ለምን አይቆራረጡም? እኔ ከዚህ በላይ ምን ላርጋቸው? እነሱ ስለ መለያየት ነው ሁሌ የሚያስቡትም የሚያወሩትም። እኔ ደግሞ እንዲለያዩ አልፈልግም። አያገባኝም። ከአሁን በኋላ ለእነሱ ምንም ነገር አያገባኝም። እኔ የሚያሳዝነኝ ካሁን ካሁን ይታረቃሉ ብዬ ለእነሱ ጉልበቴን ማፍሰሴ ነው።
ታውቃለህ፣ እሷ አሸንፋኛለች። ለነገሩ ሲጀመርም እኮ ብቻዬን ነበር የገጠምኳት። ለነገሩ እኔ ነኝ ጥፋተኛ፣ እንደዚህ አይነት ውድድር ውስጥ ራሴን ሰተት አድርጌ መክተቴ።
አሁንማ በአይኗም ልታየኝ አስጠልቻታለሁ።
አንተን የሚያሳስብህ የእሷ መጥላት ነው አይደል? ቆይ የኔ ረፍት መውጣት ግን አይታይህም?
እሺ ቆይ ሆቴሉ ካልተመቸሽ ቤት ልከራይልሽ ከማለት ውጪ ምን ላደርግ እችላለሁ ከዚህ በላይ?
እኔ መኖር የምፈልገው እዛው ቤቴ ውስጥ ነው አልኩህ አይደል?
ያ ቤት አሁን የኔ አይደለም።
በህጉ መንገድ እስካልተፋታችሁ ድረስ እኮ የእሷ ማለት ያንተ መሰለኝ። ቆይ ምንድን ነው የምትለው?
ህጉንማ እኔ ነኝ የጣስኩት። መጀመሪያ በትዳር ላይ ትዳር ይዤ የመጣሁት እኔ ነኝ። መጀመሪያ አንቺን ከማምጣቴ በፊት እሷን መፍታት ነበረብኝ።
እሱ ላይ ልክ ብለሃል። እኔም ብሆን ከእሷ ጋር መፈታትን ሳላረጋግጥ ዘው ብዬ ቤት ድረስ መግባት አልነበረብኝም።
እሱም አንዱ ስህተቴ ነበር።
እኮ። ከኔ ጋር የነበረ ግንኙነት ስህተት ነው አይደለ?
እኔ አንቺን እዛ ቤት ይዤ መሄዴ ነው ስህተት ነው ያልኩት። መጀመሪያ እንደምንም ብዬ ከእሷ ጋር መፋታት ነበረብኝ።
እኛ ጦሰኛ እናት ያሉ ሲጀመር ቤት በኩል ትፋታለህ።
ሜላት፣ ስንት ጊዜ ነው የምነግርሽ? እሳቸውን እዚህ ውስጥ አትክተቻቸው።
ራሳቸው ገቡብን እንጂ እኔማ ምን አወጣቸዋለሁ። ቆይ ማነው text ያደረገው? እሷ ናት አይደለ? አምጣው ስልኩን።
እስኪ ተረጋጊ። የሌላ ሰው መልእክት ነው።
እና የሌላ ሰው መልእክት ከሆነ እናንተ ምን አስደነገጠ?
አረ እኔ አልደነገጥኩም።
ግን ተገርመሃል አይደል?
አረ ሜላት ትንፋሽ ስጭኝ ታይ። ቲ
ታውቂያለሽ፣ ጥዬሽ እሄዳለሁ ባትይ ኖሮ ይሄ ሁላ ነገር አላረግም ነበር።
ታዲያ እራቱን አንቺ እንደሰራሽለት መናገር እንዳትረሽ።
ለምን?
ምክንያቱም ጋሽ የሚወደውን ምግብ ነው የሰራውለት።
እንዴ እና ምግቡን አንቺ ከሰራሽ ታዲያ እኔ እንደሰራሁት መናገር ለምን ያስፈልገው ነው? ወይስ ሌላ ያሰብሽው ተንኮል አለ?
የምን ተንኮል ነው? ቆይ አንቺ እንደሰራሽለት አድርገሽ ብትነግሪው ምን ችግር አለው?
መቼም አላረገውም። እሺ
ጥሩ፣ እንግዲህ አሁን እሄድላችኋለሁ።
እሺ እሺ፣ ተስማምቻለሁ። እንዴ ቆይ ግን እኔ በእንደዚህ አይነት ነገር ማስፈራራት ተገቢ ነው?
ደግሞ በጣም አምሮብሻል። ይህን ቀሚስ አስታውሰዋለሁ። የዛሬ 3 ዓመት 21ኛ ዓመትሽን ስታከብር ይገዛልሽ ነው አይደል?
አዎ። እና አሁን ስንት ነኝ?
21 ነሻ። ቆይ ግን የዘንድሮ ሴቶች 22ኛ ዓመታችሁን መቼ ነው የምታከብሩ?
በ4 ዓመት አንዴ ነዋ።
አሃ፣ እንደ ዓለም ዋንጫ ማለት ነው።
በዚህ በጭንቅ ሰዓት ግን አንቺ ባትኖሪልኝ ምን ይውጠኝ ነበረ?
ቆይ ገና ወይኑን ሳትጎነጪ ሰከርሽ ማለት ነው
እንዴ? ወይንም ገዝተሻል?
ታዲያ በኋላ ትን ቢላችሁ በምን ታወራርዳላችሁ? ውሃ እንደሆነ ከጠፋ እኮ ሳምንት አለፈው። ይኸውላችሁ ደግሞ በዚህ ጨለማ ውሃ ለስላሳ ግዢ ብላችሁ እንዳልኩኝ።
እና ከሱ ጋር ተቀምጬ ወይን ልጠጣ ነው?
ችግር የለውም። መቀመጡ ከከበደሽ ቁመሽ ትጠጫለሽ። እንደውም እኮ ወይን ተቁሞ ነው የሚጠጣው። በዛ ላይ ደግሞ ለስለስ ያለ ሙዚቃ ሲከፈት
መቼም ማንቀርቅባቸው መሆን አለበት እንደዚህ አይነት romantic ነገር ያስለመደሽ።
ስጋ ቁጠር ቢሉት ጣፊያ አንድ አላሉ።
ምን ይሄን ያህል አልወደውም ለማለት ነው?
እንደው ስለ ወይኑ ስላነሳሽ ነው እንጂ ሰውየውማ የዋዛ አይደለም። በተለይ ደግሞ ኮስተር ሲል በስማ ልብሽን ነው ቅልጥ የሚያደርገው። በዚያ ላይ ደግሞ ግርማ ሞገሱ አቤት አቤት አቤት! እውነቴን ነው። እሱን ያገኘች ሴት።
አናጋውስ?
ይቅርታ፣ የቅድሟን ተረት ግን እዚህ ጋር ብንጠቀማትስ?
ሶስና፣ ሶስና፣
ልዑልሽ መጥቶልሻል።
ምን?
በረከትሽ መጥቶልሻል። ሂጂና ጉርሹ።
ምን?
ከንፈርሽን አጉርሹ ያልኩሽ አስመሰልሽው እኮ። በይ ሂጂ ሂጂ። እንደ ጨው ሐውልት ደርቆ ቀረ እኮ። ይሄኛው ዘዴ የሚሰራ ይመስለኛል። ገና በባዶ አፍክ ስታያት እንደዚሁ ትንሽ ወይኑን ጎንጨት ስትልማ አፍ አውጥተክ ወይኔ ማለት አይቀርም። ማን ነው ማን ነው በዚህ ሰዓት? ብቻ እነዛ ተውሳኮች እንዳይሆኑ። ወይኔ ወይኔ፣ ሶስና ተበላሽ፣ ወይኔ ተበላሽ። ቆይ እኔ መቼ ነው የሚሳካልኝ?